ምድራችን ስጋት ላይ ናት። ወደ ምድር የሚወድቀው አስትሮይድ ከሂሮሺማ አቶሚክ ቦምብ በ30 እጥፍ የሚበልጥ እስከ 10 ሜጋቶን የሚመዝን እጅግ አስፈሪ ክስተት በምድራችን ላይ ሊከሰት ነው ይባላል። ዓለምን እያነጋገረ ስላለው 2024 YR4 እንዲሁም የአቡሻር ሊቃውንት ከዚህ ክስተትና ከዘመን ለውጥ ጋር ተያይዞ የተናገሩት ሐሳብን አጣምሬና አዋህጄ ይዤላችሁ ቀርቤያለሁ። ሰላም በመላው ዓለም የምትገኙ ውድ አድማጭ ተከታታዮቼ እንደምን ሰንብታችኋል? ለዛሬ ይዤላችሁ የቀረብኩት በአቡሻር ሊቃውንት ተቀምሮና ተሰልቶ የዓለም ሁለንተናዊ ክስተትና ተፈጥሯዊ ማንነት ጋር አዋህደውና አስማምተው የዘመናትን አቆጣጠር፣ የምድርን አብዮተኛ፣ የሰማያት አካላትን መርምረውና የምድር ሁለንተናን ሁሉ አጥንተው ለዘመንና ለጊዜ በሚመጥን መልኩ ቀምረውና ሂሳባዊ ቁጥር ሰርተውልን በየተለያዩ ቦታዎችና አጋጣሚዎች ሚስጥራዊ በሆነ ኩነት ለትውልድ ትውልድ እያስተላለፉ ይገኛሉ። ዓለም ሰሞኑን መነጋገሪያ የሆነበት እጅግ አስፈሪና አስደንጋጭ የሆነ አንድ ጉዳይ አለ። እሱ ጉዳይ በእኛዎች በታላላቅ የብራና ላይ ጽሑፎቻችን በመዛግብቶች እንዴት ይተረካል፣ እንዴት ይታያል፣ እንዲሁም እስከ 2030 የምድራችን አብዮተኝነት እንዴት ይገለጣል የሚለውን ዘርዘር አድርጌ ይዤላችሁ ቀርቤያለሁ። የመሬት መንቀጥቀጥ፣ እሳተ ገሞራ፣ መሬት መንሸራተትና የባህር ማዕበል፣ አውሎ ንፋስና ሱናሚው፣ ውሽንፍሩና ዝናቡ፣ መብረቅና የበረዶ ጠል፣ ጎርፉና ድርቁ፣ የአቧራ ሽክርክሪቱና የአስትሮይዱ ቬስታ ስናይና ስንመለከት የምድር አብዮተኝነት እያየለ ዘመናት እየተቀየሩና አዳዲስ ክስተቶች ምድር እያስተናገደች እንደሆነ ማወቅና መረዳት ይገባል። ይህ የሚሆነው ደግሞ የምድር ሁለንተናዊ አሰራርና ይዘቷ የሚቀየረው በሰዎች ሁለንተናዊ ባህሪና ማንነት እንደሆነ ጥያቄ የሌለው መልስ ነው። ይህን ከዓመታት በፊት ምድራችን እስከ 2030 አዳዲስ ክስተቶችን እንደምታስተናግድ በተለያዩ መዛግብት የተከተቡና የተጻፉ የብራና ላይ ጽሑፎቻችንና መዛግብትን ገልጬ በዚህ የዩቲዩብ ቻናል ላይ መናገሬ ይታወሳል። ነገር ግን አድማጭና ሰሚም አልነበረም። ሰሞኑን ታላቁ ናሳ ይዞት የመጣው አንድ መረጃ ግን ብዙሃኑን ለፍርሃትና ለመጨነቅ ዳርጎታል። ይህም ወደ ምድር የመጣው እጅግ አስፈሪ የሆነው YR4 2024 እየተባለ የሚጠራው ከባድ አስትሮይድ ነው። የዚህ የአስትሮይዱ ሁለንተናዊ ክስተትና ምን ችግሮችን ሊያመጣ ይችላል፣ የት የት ሀገር ላይ ሊወድቅ ይችላል፣ ቢወድቅስ ምን አይነት መከራና ችግር ሊያመጣ ይችላል የሚለውን ዘርዘር አድርጌ የምገልጽላችሁ ነገር ይኖረኛል። እኔ በተለያዩ ሀገራት በምዞርበትና በምፈልጋቸው ፍለጋዎች ላይ እጅግ ረቂቃን ሊቃውንቶችን አገኛለሁ። ከነርሱም ጋር እካፈላለሁ። ሐሳብንና እውቀትን እንደ ጅረት በሚያፈሱት ዓለምን ከመንፈሳዊ እይታና ከቅድስና ጋር አዋህደው እውነትን ያለ ሐሰት በረቀቀ ሚስጥር የሚገልጡ አባቶች እንዲህ ይላሉ። ዓለም አዳዲስ ክስተቶችን ታስተናግዳለች። የኛው ኢትዮጵያም እንደ ቅቤ አንጓች ስትናጥ መክረሟም የታወቀ ነው። የመሬት ስንጥቃቱ ከሰሜን አምባስር የሚያስተነፍሰው ኃይል ወደ ምስራቅ ይሳብና በግለት ወደ ምድር ክፍል ይተነፍሳል የሚለውን ሐሳብ ጨምሮ በርካታ ሐሳቦችን ሲነግሩን ቆይተዋል። እኒህም በግልጽና በህቡ ሲደረጉና ሲፈጸሙ እያየን እንገኛለን። የተለያዩ ሊቃውንት መዛግብትን መርምር ከቀመረ አዳም እስከ ተለያዩ ነቢያት ኢዮቤልዩ ዘመንና ጊዜን ሂሳባዊ ቀመርን አውጥተው ያስቀምጡልናል። እንዲህ ይላሉ ሊቃውንቱ። በዚህ ወቅት ዘጠነኛዋ የጥቅምት ፀሐይ ትወጣለች ወጣማለች ይባላል። በምድር ላይ ሊከሰቱ የሚችሉ ሁለንተናዊ ሁነቶች ከቀመረ አዳም ጀምሮ እስካሁን ባለው ረቂቅ የዘመን ስሌት በሚገባ የተብራራና የዓለም ቀጣይ ዕጣ ፋንታን አሁን ይዤላችሁ ቀርቤያለሁ። የመሬት መንቀጥቀጡ ምክንያት አሁን የምናያቸው እሳተ ገሞራና የመሬት መንሸራተት፣ የባህር ማዕበል፣ አውሎ ነፋስና ሱናሚ፣ ውሽንፍሩና ዝናቡ፣ መብረቁና የበረድ ጠልና ጎርፉ፣ ድርቅና የአቧራ ሽክርክሪቱ፣ የአስትሮይዱ መምዘግዘግ ምክንያት ሃይማኖታዊ አንድምታ ኖሮት ሲነገር የቆየው ወደፊትም የሚነገረው የዓለም ሁለንተናዊ የመለወጥ ኩነት።
በሳይንሱ ዓለምም ቅርጹንና ስሙን ቀይሮ ሳይንሳዊ በሆነ አገላለጽ New World Order ይሉታል። የአዲሲቱ የዓለም መፈጠር በማያዎች ትንቢት ይዘውት በኢትዮጵያውያን የዘመን ስሌት ደግሞ ከ2012 በኋላ እንደተጀመረ ይነገራል። ይህ አስተውሉም በዘመናችን ከ2012 ወዲህ አዳዲስ ክስተቶችንና major transit point የሚሉትን የዓለም መቀየርና የመለወጥ ኩነት ተፈጥሯል። ይህም ሁለንተናን በማስተዋል ዓለም በተለይ ከ major transit point በማያዎች የዘመን ስሌት በ2012 ባክቱም ላይ አዳዲስ ክስተቶችን እያስተናገድን እንገኛለን። የኮሮና በሽታ ወረርሽኝን ጨምሮ አዳዲስ የምድር ላይ ለውጦች፣ ጦርነቶችና የሶስተኛው የዓለም ጦርነት ዋዜማ እንዲሁም ከፍተኛ የሆኑ አዳዲስ ክስተቶች መፈጠርን ስናይ የ artificial intelligence በጣም እጅግ በሚያስደንቅ ሁኔታ መፍጠን፣ የዓለም ጉስቁልናና መከራዋ መጨመር፣ የባህር ማዕበሎች መነሳት፣ የአውሎ ነፋሶች መነሳትና አገራትን ማፍረስ፣ የሱናሚው አደጋና ውሽንፍሩ፣ የዝናቡና የመባረቅቱ ተጽዕኖና የመከራው ብዛት ስናይ major transit point ከ2012 ወዲህ እውነት እየሆነ እንደሆነ ይነገራል። በእርግጥ እንዲህ አይነት ነገሮች የተለመዱ ካለመሆናቸው አንጻር ከቧልትነት የዘለለ ቁም ነገር በሰው ልጅ ልብ ሲይዙም አናስተውልም፣ አናይም። ሆኖም ግን አለማስተዋል ይሆናል ወይም ደግሞ አንዳች አዚም አይኖቻችን ላይ ተተክሎ ካልሆነ በቀር የሚታየውን አለማስተዋልም አይቻልም። ይህ የማያዎች የዘመን ስሌት በሰዎች ዘንድ አስፈሪና አስገራሚ ኩነትን በዓለም ላይ ይዞ እንደሚመጣ ተነግሯል። እኔም በዚሁ ቻናል ላይ ደጋግሜ ተናግሬዋለሁ። በነጮች የዘመን ስሌት ሚያዝያ 13 ዕለተ ዓርብ 2029 ዓለም አንድ አስደንጋጭ ነገር ይገጥማታል ተብሏል። ይህም ሬቶ እየተባለ የሚጠራው በሊቃውንቱ ወይም ደግሞ በአውሻር ሊቃውንት የአስትሮይድ መለያ ስሙ አፖፊስ የተሰኘው ግዙፉ የድንጋይ ቋጥኝ ምድራችንን እንደሚመታትና International Astronomical Union የአስትሮኖመሮች ስብስብ በድረገጹ ላይ እንደ ማስጠንቀቂያ መሰል ጽሑፍም ጽፏል። ከዚህ ቀደም ግን እኛም በአቡሻክር ሊቃውንቶቻችን መሰረት በተነገረውና በተገለጠው መልኩ የእሳት አሎሎ እያሉ ይጠሩታል። ናሳ ደግሞ አስትሮይድ ይለዋል። ይህም በከፍተኛ ደረጃ ምድራችን ሊመታት እንደሚችልና ከዘጠነኛዋ የደም ፀሐይ ጋር ተያይዞ አንዳች ምልክትና አንዳች የሆነ ጥቆማ ሊሰጠን እንደሚችል ተናግሯል። ይህም በምድራችን ላይ አስደንጋጭና አስፈሪ ክስተትን ይፈጥራል ተብሎ ከሚታሰቡት ክስተቶችና ሁነቶች አንዱ ሊሆን ይችላል ይላሉ ሊቃውንቱ። ይህ በከፍተኛ ፍጥነት የሚወረወረው አለት the God of Chaos ይሉታል። የመዓት ጌታ ወይም God of Evil በማለት ይገልጹታል። ታዲያ ይህ ግዙፍ አለት ምድር ከመታ ምድር ላይ ሊከሰት የሚችለው ነገር ለማሰብ እጅግ አዳጋች ነው። የምድርን ሁለንተናዊ ቅርጽና ይዘት ከመቀየር ባሻገር የመሬትንም ምህዋር ያዛባል ይባላል። ይህ ሆነ ማለት ደግሞ ምድር ባለችበት ለመርጋት ልትችል እንዳትችል ያደርጋታል። ይህ ማለት ምን ማለት ነው? ምድር ራሷ አብዮተኛ ትሆናለች። ምድር ለሰማይ ሰማይም ለምድር እንዲሉ አበው ማለት በሰማይ አካላት ላይ አንዳች ክስተት ሲሆን በህዋና በጨረቃ ወይም በከዋክብት ላይ አንዳች ነገር ተፈጥሯዊ ሁነት ከተቀየረ የምድር ሁለንተናዊ ማንነት ይቀየራል። ይህ ብቻም አይደለም። በሰማይ አካላት ለውጥ ከመጣ የምድር ላይ የምንኖር እጽዋትን፣ እንስሳትን እኛ የሰው ልጅ ጨምሮ በርካታ ነገሮች ላይ ችግር ይደርስብናል። የምድር ሁለንተናዋ ቅርጽ ይዘት ከመቀየር ባሻገር የመሬት ምህዋሯ ከተዛባ ደግሞ ምን ሊከሰት እንደሚችል ይታወቃል። ይህ ሆነ ማለት ምድር ባለችበት ለመርጋት ስለማትችል የዓለም ሁለንተናዊ ቅርጿ ይቀየራል እንደማለት ነው። ከዚህም ባሻገር የምድርን ከባቢ አየር በመሰባበር ያልታሰበ ድንገተኛ የኒኩለር ቦምብ ፍንዳታም ይከሰታል ይላሉ ሊቃውንቱስ ምን ይላሉ ከተባለ ይህ አለት ወይም ደግሞ በናሳ አጠራር አስትሮይድ የሚሉት እጅግ ከፍተኛ የሆነ የፈጣሪ ቁጣ ሲሆን ምድር አብዮተኝነቷን ስትገልጥና ማይ አካላት ጋር ስትዋሃድ የሚፈጠር ከፍተኛ የሆነ ቅጣት ነው ይባላል። ይህ ተፈጠረ ማለት በሰዎች ላይ በእጽዋትና በየብስ ሆነ በባህር ላይ ያሉትን ብዝሃ ሕይወት ላይ እጅግ ከፍተኛ ሞትን ያደርሳል ማለት ነው። እንደ ሊቃውንቱ ገለጻ ይህ ግዙፍ አለት ወደ ሩቅ ምስራቅ ቻይና አካባቢ ውስን የምስራቅ ግዛቶችን፣ ሙሉ የሰሜን አሜሪካ ግዛቶችንና የፓሲፊክ ውቅያኖስ በአስትሮይድ የሚመቱ የምድር አካባቢዎች ናቸውም ይባላል። ይህ እውነት ሆኖ ከተከሰተ በዚህም የተነሳ በትንሹ እስከ 2 ቢሊዮን የሚደርስ የዓለም ሕዝብ በአንድ ቀን ሊያልቅ እንደሚችል ይነገራል። ይህ ማለት አሁን ካለው የዓለም ሕዝብ ከሩብ በላይ የሚሆነው ይሞታል እንደማለት ነው። ይህ በአውሮፓውያን የጠፈር ምርምር ድርጅት ESA ተመራማሪዎችም አዲስ ሀሳብ መጥቷል። በጊዜያዊ መለያ ቁጥሩ 25931 ወይም 2014 NY 73 ሲሉ የሰየሙት የግዙፍ የሚነድ የእሳት አሎሎ meteorite አስትሮይድ ወደ ምድር ደርሶ ሲላተም በሚፈጠረው ከባድ ፍንዳታም ከግማሽ ቢሊየን በላይ የሚሆን የዓለም ሕዝብ ለዓይነ ስውርነት ሊደረግ ይችላል ሲሉ ተናግረዋል። ይህ የዓለም ሁለንተናዊ ማንነቷን የሚቀይረው ከባዱ ክስተት ወደፊት ሊመጣ እንደሚችል ቀደምት አባቶቻችን በተለያየ መዛግብት ጠቅሰዋል። አክለውም በሰው ልጅና በእንስሳት ላይ አዲስ የቅርጽ አፈጣጠር፣ ይህ ማለት physiological structure ለውጥ፣ አዳዲስ ተላላፊ በሽታዎችና ታይተው የማይታወቁ የማዕድን ግኝቶች ሊከሰቱ እንደሚችሉ ጠቁመዋል። ዓመተ ምሕረቱ ቀኑና ሰዓቱም ሳይቀር በአባቶቻችን የባሕረ ሐሳብ ቀመር የአቡሻር ሊቃውንት በጥቂቶቹ ብቻ ላይ የተጠቀሰው ይህ ክስተት ኢትዮጵያን ምን ላይ ሊያደርሳት ይችላል የሚለውም ስጋት ነው። የቻይናና የአሜሪካ የጠፈር ምርምር ተቋማት ለዚህ የማይቀርላቸው አደጋ መፍትሄ የሚያፈላልግ የጥናት ግብረ ኃይል በጋራ አዋቅረው መፍትሄ ፍለጋ ላይም ናቸው ተብሏል። በእርግጥ ይህ ክስተት ሊፈጠር እንደሚችል ሃይማኖታዊ አንድምታ ኑሮት ከሺህ ዘመናት በፊት ቢነገርም ሳይንሳዊ በሆነ መልኩ መገለጹ ለዓለማውያን ታማኒነቱን ከፍ ያደርገዋል ብዬ አምናለሁ። ይህንን ነገር የናሳ ግዙፉ የምርምር ተቋም በሚስጥራዊ መንገድ እንደሚያራምዱት ግልጽ ቢሆንም ያ ክፉ ዘመን እንደሚመጣ ይታወቃልና የተለያዩ መጠለያዎችንና ከአደጋው ማምለጫ መንገዶችን እየፈለጉ እንደሚገኙ አንዳንድ ሚስጥር አዋቂዎች በይፋ ይገልጻሉ። ይህ በእንዲህ እንዳለ በሃዋይ ዩኒቨርሲቲ የስነ ፈለክ ተመራማሪ የሆኑት ጆን ቶኒ ለሳይንቲፊክ አሜሪካዊ እንደተናገሩት ምድር ላይ ቢወድቅ ፍንዳታው ከ10 ሜጋቶን ቦምብ ጋር እኩል ሊሆን ይችላል ይላሉ። ወይም ደግሞ ከሂሮሺማው ላይ ከወደቀው ቦምብ 500 እጥፍ እንደማለት ነው። ይህ እጅግ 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 አስፈሪ ነገር ነው። በ3 ወይም በ4 ኪሎ ሜትር ውስጥ ያለውን ነገር ሁሉ ያቃጥላል። ምናልባት እስከ 10 ኪሎ ሜትር የሚደርስ ነገር ሁሉ ይሰባብራል ብለዋል። አስትሮይድ 2024 YR4 ምድርን ሊመታ የሚችልበት እድል ጠባብ ነው ይላሉ አንዳንዶቹ። በናሳ ስሌት መሰረት ይህ የሚከሰተው ግን አሁን አይደለም ይላሉ። ይህ ማለት በኢትዮጵያ አቆጣጠር ረቡዕ ታህሳስ 2025 ዓመተ ምህረት ይላሉ። ምናልባት ምድር ላይ ቢወድቅ ምስራቃዊ የፓሲፊክ ውቅያኖስን፣ ሰሜናዊ የደቡብ አሜሪካ ክፍልን፣ አትላንቲክ ውቅያኖስና አፍሪካን፣ የአረቢያ ባህርን ጨምሮ ደቡብ እስያን እንደሚመታ ይገመታል ይላሉ። በአቡሻር ሊቃውንትና ጠበብት በየበዓቱ በሚኖሩ እጅግ አስደናቂ የሆኑ ምሁራን ሲገለጽ ደግሞ ይህ ወደ ምድር እየመጣ ያለው ከባድ የእሳት አሉሉ ምድራችን እንዴት በየትና በምን ምክንያት ሊከሰትና ሊመታት እንደሚችል ሁሉ ዝርዝር ሐሳቦችን ይናገራሉ፣ ይገልጻሉ። በእርግጥ ሁሉም ነገር ወደ ሚዲያ ማምጣት ምናልባት ለአድማጭና ለተመልካች ብዙ ሐሳብና ጭንቀትን ሊፈጥር ስለሚችል እንጂ በሚነገሩትና በምንሰማው ባነበብነውና በተረዳነው ልክ ሐሳቦቹ ቢገለጡና ለሚዲያ ቢቀርቡ ትንሽ አስቸጋሪ ይሆናሉ። በመላው ዓለም የምትገኙ ውድ አድማጭና ተከታታዮች፣ እንደሚታወቀው እኔ በመላው የሀገራችን ክፍል እዞራለሁ፣ አስሳለሁ፣ እፈልጋለሁ፣ የምርምር ስራም እሰራለሁ። ይህንን የአባቶቻችን ጥበብ እውቀትና ከፍተኛ የሆነ የምርምር ስራዎችን ያኗኗራቸውን የገዳማውያን ሁለንተናዊ ሕይወት ሁሉ በእውቀትና በሀሳብ የተዋጀና ለትውልድ ይጠቅማል ብዬ ያሰብኩትን ነገር ሁሉ ለእናንተ ይዤላችሁ እየቀረብኩ እገኛለሁ። እናንተ like፣ subscribe፣ share ስታደርጉት እኒህን የመሳሰሉ አስደናቂ ሐሳቦች ለመላው ዓለም ለሚኖሩ ህዝቦች ይደርሳል። ዓላማችን የተዳፈነውን መግለጥ፣ የተሰወረውን ሁሉ ይፋ አድርጎ ትውልድ፣ ህዝብ፣ ሀገር እንዲጠቀምበት ማድረግ ነው። ይህ የእናንተ ዩቲዩብ ቻናል ነው። በሌላም ሐሳብ በሌላ ፕሮግራም እስክንገናኝ ድረስ በመላው ዓለም የምትገኙ ውድ አድማጭና ተከታዮቼ ሰላም በያላችሁበት ሁኑልኝ እላለሁ። ሰላም ቆዩን።